السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ለዛሬ ያዘጋጀሁላችሁ አርዕስት መውሊድን በተመለከተ ይሆናል ማለት ነው። መውሊድ ቋንቋዊ ትርጉሙ አንድ ሰው የተወለደበትን ቀን የልደት በዓል አድርጎ መያዝ ነው። በሸሪዓችን ይህ እስልምና የወረደው ከአላሁ ስብሓነሁ ወተዓላ ነው። ከኛ የሚጠበቀው መከተል ብቻ ነው። አዲስ ነገር እኛ ማምጣት አልተፈቀደልንም። አንዲት ምሳሌ ላምጣላችሁ። አብዛኛውን ጊዜ ሰዎች ቢድዓ ላይ የሚወድቁት፣ ፈጠራ ላይ የሚወድቁት ምን ሲያስቡ ነው? ወደ አላህ ይበልጥ የሚያቃርብ ነገር አለ ብለው ሲገምቱ ነው። ጥያቄው ግን ምንድን ነው? ወደ አላህ ይበልጥ የሚያቃርብ ነገር የለም፣ ነቢዩ ሰለላሁ ዐለይሂ ወሰለም በሄዱበት መንገድ መሄድ ብቻ ቢሆን እንጂ። ምክንያቱም እሳቸውን የሚያክል አላህን የሚያውቅ ሰው አለ? የለም። ሰሃባዎቻቸውን የሚያክል አላህን የሚያውቅ ሰው አለ? የለም። ሰዎች ልደት ካላከበርን አሉና እሺ የሁሉን ነቢያት ልደት አክብሩ ወይንም የሁሉን ሰው ልደት አክብሩ ሲባሉ ምን አሉ? አይ እኛ የእሳቸውን ብቻ ነው የምናከብረው አሉ እንጂ በሸሪዓችን ልደት ማክበር ቢኖር ኖሮ የዒሳም ልደት ሊከበርለት ይገባ ነበር አልነበረም? ምክንያቱም ዒሳ እኛም ዘንድ ነቢይ ነው አይደል? ሰዎች ግን ምን አደረጉ? አይ እኛ እሳቸው እኮ ለእኛ ስለተላኩልን አሉ። እሺ ለሰሃባዎቹ አልተላኩላቸውም ነበር? በዋናነት እንዲያውም የተላኩት ለማን ነበር? ለሰሃባዎች ነበር አይደል? ሰሃባዎች ግን አንድም ቀን የነቢዩ ሰለላሁ ዐለይሂ ወሰለም ልደት እናከብራለን ሲሉ ተሰምተው አይታወቅም። በሸሪዓችን ግን አንድ ሰው ልጅ ሲወለድለት፣ ልጅ በተወለደለት በሰባተኛው ቀን ምን ያደርጋል? አቂቃ የሚባል ህግ አለ። አላህን ለማመስገን ልጅ ስለሰጠኸኝ ተብሎ ምን ይደረጋል? ወንድ ከተወለደለት ሁለት በግ ወይ ሁለት ፍየል ያርዳል። ሴት ልጅ ከተወለደችለት አንድ በግ ወይ አንድ ፍየል ያርዳል። ይሄ ነው ያለው። ከዚህ ውጭ አመት ጠብቆ የነብይ ልደትም ይሁን የማንንም ግለሰብ ልደት ማክበር አልተፈቀደም። ስለዚህ መውሊድ ብለው ሰዎች የሚሰሩት ነገር ራሱ በሸሪዓ ማስረጃ የለው። አላህ ምን አለ? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። اليوم ዛሬ አለ። መቼ ነው ይሄንን ያለው? ሐጁል አክበር ነቢዩ ሰለላሁ ዐለይሂ ወሰለም የስንብት ሐጃቸውን ሲፈጽሙ እቺ አንቀጽ ወረደች እሳቸው ላይ። اليوم ዛሬ፣ أكملت لكم ለእናንተ እኮ ሞላሁላችሁ አለ። ምናችሁን? دينكم ሃይማኖታችሁን ሞላሁላችሁ አለ። وأتممت عليكم نعمتي በእናንተ ላይ ደግሞ ጸጋዬን ፈጸምኩ አለ። ورضيت ወደድኩላችሁ፣ لكم ለእናንተ፣ الإسلام እስልምናን፣ دينا ከሃይማኖት በኩል እስልምናን ወደድኩላችሁ አለ። ኢማሙ ማሊክ ረሂመሁላህ ምን ይላሉ? ያን ቀን እቺ አንቀጽ ስትወርድ ሃይማኖት ያልነበረ ነገር ሃይማኖት ሊሆን አይችልም አሉ። ምክንያቱም አላህ ምን አለ? ሃይማኖቱን ሞላሁት፣ እናንተ ምን አድርጉ አለ? ተከተሉ ብቻ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ከቀናት በኋላ ሞቱ። ለምን? ዲኑ ስለሞላ። ሶሃባዎች በዛ ሰዓት ዲኑን ተረከቡና ምን አደረጉ? ለእኛ ልክ እንደተረከቡ አድርገው አስረከቡልን። ለምሳሌ አቡበክር ስዲቅ ምን ይላቸዋል? يا رسول الله قد شبت፣ ምን ነው ሸበቱ እኮ አላቸው። ሶሃባዎች በዚህ ደረጃ ነቢዩ ሰለላሁ ዐለይሂ ወሰለምን ይመለከቷቸው ነበር። ተዉት፣ ዲን ማስተላለፍ ሊቀር ቀርቶ በእይታ ደረጃ ሽበት በዛቦት እሳ የሚለውን ሁሉ አስተላልፈዋል። እሳቸው ምን አሉ? ያሸበተችኝ እኮ ሱረቱ ሁድና እህቶቿ ናቸው አሉ። አያችሁ አይደል? ይሄ ሁሉ ሳይደበቅ ለኛ ምን ተላለፈልን። አባዘር ምን ይላል ረዲየላሁ አንሁ? የሁዳዎች ምን ሲሉ ተሰምተዋል? መጀመሪያ ምን አይነት ነብይ ነው ያላችሁ? ሽንት ቤት እንዴት እንደምትጠቀሙ እንኳን የሚያሳያችሁ። ምን እንዴት እንደምትጠቀሙ፣ ሽንት ቤት ገብታችሁ እንዴት እንደምትጠቀሙ እንኳን የሚያሳያችሁ ነብይ እኮ ነው ያለው። ተመልከቱ ወንድሞቼ። አባዘር ምን አለ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኛን እሳቸው በህይወት በነበሩ ዘመን አሞራ እኮ በሰማይ ላይ አይበርም። ስለዛ አሞራ ስላለው ነገር፣ ስለ ጥቅሙ፣ ስለ እያንዳንዱ ነገር ሳይነግሩን እኮ አልተወገዱም አሉ። ስለ አሞራ ተናግረው የሞቱ ናቸው። ልብ በል። ስለዚህ ዲኑን ምን አድርገውታል? ግልጽልጽ አድርገው ተናግረው ጨርሰዋል። ከኛ የሚጠበቀው ምንድን ነው? ይሄን ዲን መከተል ነው። አዲስ ፈጠራ ጠቅላላ ጥፋት ነው፣ ወደ ጀሃነምም ነው የሚወስደው። ሶሃባዎችን ደግሞ መከተል ግዴታችን ነው። ከዚህም ውጭ ሌላ መንገድ የለንም። ለምሳሌ አላሁ ስብሓነሁ ወተዓላ ሶሃባዎችን ያለምንም መስፈርት ወደዳቸው። ከእሳቸው በኋላ የሚመጡትን ግን ከሶሃባዎች በኋላ የሚመጡትን መስፈርት አስቀምጠባቸው ምን ሲል? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم። ትርጉም والسابقون ቀደምቶቹ፣ من المهاجرين ከስደተኞቹ፣ والأنصار ከመዲና ሰዎች። እነዚህ በጠቅላላ ምኖች ናቸው? ሰሃባዎች ናቸው። والذين اتبعوهم بإحسان ሶሃባዎችን ደግሞ በበጎ በመልካም የተከተሏቸው አለ። እነሱም በበጎ በመልካም መከተል እስካልቻልን ድረስ የሚቀጥለውን ውጤት አናገኝም። ውጤቱ ምንድን ነው? ረዲየላሁ አንሁም አላህ እኮ ከነሱ ወዷል። ወረዱ አንሁ እነሱም እኮ ከሱ ወደዋል። ወአዐደ ለሁም ለነሱ እኮ አዘጋጅቶላቸዋል። ጀናቲ ጀነት አዘጋጅቶላቸዋል አለ። ጀነት መግባት የፈለገ ሰው፣ አላህ እንዲወደው የፈለገ ሰው ግድ ይለዋል ሶሃባዎችን መከተል። አሁን ጥያቄ ላመጣ ነው። ሶሃባዎች ነቢዩ ሰለላሁ ዐለይሂ ወሰለምን በጣም ይወዷቸው ነበር። ይሄ ይጠየቃል አይጠየቅም እኮ አይደል? አንድ ቀን እሳቸው የተወለዱበት ቀን ነው ብለው ረቢዕ አልአወል 12ን አቡበክር ስልጣን ላይ በነበረ ጊዜ፣ ዑመር ስልጣን ላይ በነበረ ጊዜ፣ ዑስማን፣ ዓሊ፣ ሶሃባዎች በጠቅላላ ከዛ በኋላ ታቢዒዎች ከዛ አትባኡ ታቢዒን በነበሩ ጊዜ አንድ ቀን የነቢዩን ልደት አክብረዋል? መልሱ ምንድነው? አላከበሩም ነው። ታዲያ እነሱ ያላወቁትን እኛ ልናውቀው እንችላለን? ይሄው አላህ በግልጽ ነግሮ ምን ሲል እነሱን የተከተለ እንጂ ያለው እነሱ ያልሰሩትን የሰራ እኔ ወደዋለሁ አላለም። በል እንዲያው እነሱ ያልሰሩትን የሰራ ሰው የአላህን ቁጣ እንደሚያገኝ ማወቅ የፈለገ ሰው የሚቀጥለውን የአላህ አያ ያንብብ። ምን የሚለው? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። ትርጉም ጠጋ ጠጋ በል ወደፊት። ومن يشاقق الرسول መልእክተኛውን የሚጻረር የሆነ ሰው من بعد ما تبين له الهدى ቀጥተኛው መንገድ ከተገለጸለት በኋላ ويتبع የሚከተል ሰው غير سبيل المؤمنين ከአማኞች መንገድ ውጭ ያለን ሌላ መንገድ የሚከተል ሰው። አማኝ የተባሉት እዚህ ጋር እነማን ናቸው ወንድሞቼ? ሶሃባዎች ናቸው። አላህ ምን አለ? نوله ما تولى ወደ ዞረበት እናዞረዋለን፣ ወደ ተሾመበት እንሾመዋለን። ونصله جهنم ጀሃነም እሳት ውስጥ እናስገባዋለን። وساءت مصيرا ጀሃነም ደግሞ ከመመለሻ በኩል እኮ ከፋች፣ ምንኛ መጥፎ ቦታ ናት ሰው ይመለስባት ዘንድ። إنا لله وإنا إليه راجعون። አላህ ቀጠለና ምን አለ? ሶሃባዎችን በግድ እነሱ ባመኑበት መንገድ ልናምን እንደሚገባ ሲናገር ምን አለ? فإن آمنوا ቢያምኑ ኖሮ አለ بمثل ما آمنتم به እናንተ ሶሃባዎች ባመናችሁበት መንገድ እኮ ቢያምኑ فقد اهتدوا በእርግጥ በተመሩ ነበር አለ። وإن تولوا እናንተ የምትሄዱበትን መንገድ ግን እምቢ ብለው ወደ ሌላ መንገድ ቢዞሩ فإنما هم في شقاق መለያየት፣ መወናበድ፣ መወዣበር ውስጥ ነው የሚሆኑት አለ። ይሄም በምሳሌ ላምጣው። የቃጥባሬ አምላኪዎች አብሬት ይሄዳሉ? አባቶች እናንተ መልሱልኝ። አይሄዱ። ለምንድን ነው የማይሄዱት? የእኛ ሸህ ይበልጣል ስለሚሉ የአብሬቶቹ አብሬትን ነው የሚይዙት። የቃጥባሬ አምላኪዎች ቃጥባሬን ነው የሚይዙት። ነው አይደለም? ሱብሃንአላህ። ይሄው አላህ ግልጽ አድርጎ ነገራቸው። ከሶሃባዎች መንገድ ውጭ ሶሃባዎች ሲያመልኩ የነበረው አላህን ነው። ሲከተሉ የነበረው ነቢዩ ሙሐመድን ነው ሰለላሁ ዐለይሂ ወሰለም። እነሱ ከሄዱበት እነሱ ባላመኑበት መንገድ የሄደ ሰው አላህ ምን አለ? وإن تولوا እምቢ ቢሉ فإنما هم في شقاق ውዥንብር ውስጥ ትርምስ ውስጥ እኮ ነው የሚሆኑት አለ። ልክ የቃጥባሬን ኮፍያ የአብሬት አምላኪዎች ሲያገኙ እሳት ውስጥ ይከቱታል። ዋሸው? አላሁ አክበር። እኛ ግን ሁላችንም የምንለብሳት እቺ ነጯን ኮፍያ ማን ነው አንስቶ እሳት ውስጥ የሚከታት? ማንም። ጥምጣማችንን አንዱ ያንዱን እሳት ውስጥ ይከታል እንዴ? አይከትም። እነሱ ግን በሚያመልኳቸው አካላት ላይ ራሱ ስለተለያዩ አቡል ጀበል እኮ የሚደርስበት የለም ሲሉ፣ የአብሬት አምላኪዎች ደግሞ እንደ አብሬት አይነት ወልይ የለም ይላሉ።
ኦሮሚያ ደግሞ የሚመለክ ኑር ሁሴን አለ። ኑር ሁሴን እኮ ሸፋዓ ተሰጥቶታል ይላሉ። እርስ በእርስ ምን ውስጥ ናቸው? ሽቃቅ ውስጥ ናቸው፣ ልዩነት ውስጥ ናቸው። አላህ ምን አለ? ፈሰየክፊከሁሙላህ ወሁወ ሰሚዑል ዓሊም። እነርሱን አላህ ይበቃሃል፣ እርሱም ሰሚው አዋቂው ነው አለ። ስለዚህ የመጀመሪያ ነጥባችንን ጨረስን ማለት ነው። የትኛውን ወንድሞቼ? ሶሃባዎች ባመኑበት መንገድ ብቻ ልንሄድ፣ ከነሱ መንገድ ውጭ ያለን መንገድ ብንሄድ ለክስረት እንደምንዳረግ፣ ዲን እንደሞላ፣ ይሄ ምንድናችን ነው? የመጀመሪያ ነጥባችን ነው። ሁለተኛ ነጥብ መውሊድ መች ተጀመረ? ይህን ጥያቄ የማነሳው ራሱን የቻለ መልስ ስለሚሆነን ነው። መውሊድ የጥፋት አካሄድ ለመሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኸይሩ ናሲ ቀርኒ ثم الذين يلونهم ثم الذين يلونهم። ትርጉም ኸይሩ ናሲ ከሰዎች ሁሉ እኮ በላጩ ማለት ቀርኒ እኔ ያለሁበት ዘመን ላይ ያሉ ሰዎች ናቸው አሉ። እነማን ናቸው? ሶሃባዎች ናቸው። ثم الذين يلونهم ከነሱ ቀጥሎ ደግሞ ምርጥ የሚባሉት አሉ ከነሱ በኋላ የመጡት ናቸው። እነማን ናቸው? ታቢኢኖች ናቸው። ثم الذين يلونهم አሉ ከነሱ ቀጥሎ ደግሞ የሚመጡት ናቸው አሉ። ከታቢኢዮች በኋላ የመጡት እነማን ናቸው? አትባኡ ታቢኢን ናቸው። ከዛ ምን አሉ? ከዚህ ከ300 ክፍለ ዘመን ከምርጡ ክፍለ ዘመን በኋላ የሚመጡትን ሰዎች ሲናገሩ ምን አሉ? ቦርጭ እና ስብ የሚታይባቸው አሉ። ለምስክርነት ሳይጠየቁ የሚመሰክሩ አሉ። አያችሁ፣ እነዚህ 300ዎቹ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ምርጥ እንደሆኑ የተነገረላቸው አልሰሩትም። ኸይር ቢሆን ኖሮ ይቀድሙ ነበር አልነበረም? ኸይር ሆኖ አቡበከር ያልቀደመኝ ነገር ሊኖር ይችላል? አይችልም። ኸይር ሆኖ እነሱ ከኛ ቀድመው ያልሰሩት ነገር ሊኖር ይችላል? አይችልም። ለዛ እኮ ነው አላህ እነሱ ባመኑበት እመኑ ያለው። ቀጥል። ይሄንን ዲን ፉቀሃ ፊቂህ ሲባል እንሰማለን አንሰማም? አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ ሲባል ሰምተን እናውቃለን አይደል? አቡ ሐኒፋ የሞቱት በሂጅራ 150 ላይ ነው። ልብ በሉ። እሳቸው መውሊድን አያውቁትም ነበር። ኢማሙ ማሊክ በሂጅራ 170 ላይ ነው የሞቱት። እሳቸውም መውሊድን አያውቁም ነበር። ኢማሙ ሻፊዒ በሂጅራ 204 ዓመተ ምህረት ላይ ነበር የሞቱት። እሳቸውም መውሊድን አያውቁትም። ኢማሙ አሕመድ በሂጅራ 241 ዓመተ ምህረት ላይ ነው የሞቱት። እሳቸውም አያውቁትም። ጥሩ እንቀጥል። ኢማሙ አልቡኻሪ ሰሂህ አልቡኻሪን ያዘጋጁት 256 በሂጅራ ነው የሞቱት። እሳቸውም መውሊድን አያውቁትም። ኢማሙ ሙስሊም 261 በሂጅራ ላይ ነው የሞቱት። እሳቸውም መውሊድን አያውቁትም። አቡ ዳውድ የተባሉት ሐዲስም ዘጋቢ በ275 ነው የሞቱት በሂጅራ፣ እሳቸውም መውሊድን አያውቁትም። ኢማሙ ትርሚዚም በ279 ነው የሞቱት ረሂመሁላህ፣ መውሊድን አያውቁትም። ኢማም ነሳኢም በሂጅራ 303 ዓመተ ምህረት ላይ ነው የሞቱት፣ እሳቸው መውሊድን አያውቁትም። ከዚህ ምን ያዝ? ነቢዩ ሰለላሁ ዐለይሂ ወሰለም ሶስቱ ምርጥ ክፍለ ዘመን ያሉት ላይ መውሊድ አይታወቅም። ይበቃናል አይበቃንም? ወንድሞቼ ሸር ለመሆኑ ጥሩ። የአላህ መልእክተኛ ምን አሉ? እሷን ሐዲት አንስተን ወደሚቀጥለው ነጥብ ደግሞ እንሄዳለን። መን አሚለ አመለን አሉ ለይሰ ዐለይሂ አምሩና ፈሁወ ረዱን አሉ። ትርጉም መን አሚለ አመለን ስራን የሰራ ሰው ለይሰ ዐለይሂ አምሩና የእኛ ትዕዛዝ የሌለበትን ስራ አምልኮ ብሎ የሰራ ሰው፣ መውሊድ ብለው የሚያከብሩት ሰዎች አላህ አጅር እንድትሰጠን እኮ ነው የነቢዩ መውሊድ የምናከብረው ብለው እንጂ አጅር የማያስገኝ ነገር ቢሆን ያከብሩት ነበር? አጅር እናገኛለን ስላሉ ነው አይደለም? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሚለ አመለን አሉ አጅር ያስገኝልኛል ብሎ ስራን የሰራ ሰው አሉ። ማንኛውንም አይነት ስራ አምልኮ አገኛለሁ ብሎ ለይሰ ዐለይሂ አምሩና የኛ ትዕዛዝ የሌለባትን ስራ የሰራ ሰው ማናቸው? የኛ ሲሉ አላህና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያላዘዙበትን ስራ የሰራ ሰው አሉ ፈሁወ ረዱን፣ ይሄ ስራው እኮ አላህ ዘንድ ማይደርስለትም ውድቅ ነው ስራው አሉ። ለምሳሌ ይኸው ቆሜ ላሳያችሁ። ቆምኩኝ፣ ምን ልል ነው? እስከ ዛሬ ቆሜ ነው የሰገድኩት ለአላህ። ዛሬ ግን በጣም ደስ ስላለኝ በጣም ደስ ብሎኛል። ሰላት ነው፣ ልብ በሉ። በአንድ እግሬ ቆሜ አንድ እግሬን እንደዚህ እስከ ጉልበት ያምጥቻት እንደዚህ ይዤ 40 ደቂቃ ይሙላኝ አልኩኝ። ይቻላል ይሄ ሰላት? አአ መልሱልኝ፣ ጮክ በሉ እንጂ። ይቻላል ይሄ ሰላት? ለምንድን ነው የማይቻለው? እኔ እኮ አላህን ፈልጌ እኮ ነው። ጨብጥ አክረመከላህ። ምን አለኝ ወንድሜ? ረሱል አላዘዙትም ሰለላሁ ዐለይሂ ወሰለም።
ደስ ያለው ሰው ጌታውን እንዴት ብሎ ማምለክ እንዳለበት ተናግረዋል አልተናገሩ? ሰጅደተ ሽኩር አለ የለም? ደስ ያለው ሰው ድፍት ብሎ ጌታውን ያመሰግናል እንጂ ዛሬ በጣም ደስ ስላለኝ አላህ አንተን ለማምለክ ብዬ አንድ እግሬን እንዲከፍ አድርጌ በአንድ እግሬ ብቻ ቆሜ 40 ደቂቃ ይሙላኝ፣ እግሬን በደንብ ይመመኝ፣ አንተ አይደለህ ይህን ጸጋ የሰጠኸኝ ብል አምልኮ አይሆንም። ልክ እንደዚህ መውሊድም አምልኮ ሊሆን አይችልም። ለምን በሉኛ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አመት ጠብቄ የተወለድኩባትን ቀን ልክ በአመቱ ወሯና ቀኗ ሲደርስ እኮ ልደቴን ላክብር አላሉም ብለዋል አላሉም። እሳቸው ያላሉትን ሶሃባዎቻቸው ሰርተው ያላሳዩትን ይሄው 300 ክፍለ ዘመን ያልሰራውን ሰዎች ሊሰሩ መጡ። ይሄው ሐዲሱ ምን አለ? የእኛ ትዕዛዝ የሌለባትን ስራ የሰራ ሰው ስራው ውድቅ ነው፣ አይልፋል። ምክንያቱም ያቀርበው ምክንያት ምንም ቢሆን ማለት ነው። አሁን እኔ ምክንያቴ ምን ነበር? እዚህ አንድ እግሬን ወደ ላይ አድርጌ በአንድ እግሬ ብቻ የቆምኩት ደስ ስላለኝ ብዬ ነበር አይደለም? ደስታ ሽኩር ነው አይደለም? አምልኮ ነው አይደለም? እነሱ ምን ብለው ነው መውሊድ እናከብራለን የሚሉት? አላህ ነብዩን ስለሰጠን ሰለላሁ ዐለይሂ ወሰለም በዛ ቀን እኛ አርደን እናበላለን አሉ። አመቱን ሙሉ አብላ፣ አመቱን ሙሉ እሳቸው ላይ ሰለዋት አውርድ፣ አመቱን ሙሉ ፈጅር ተመላለስ። መስጂድ ማይመጣው ሰው ጫት እየቃመ የመውሊድ ቀን ምን ይላል? ካልጨፈርኩ ይላል። ዛሬ በማስረጃ እናየዋለን። ሌላ ምን የሚል ምክንያት ያቀርባሉ? ነቢዩን ሰለላሁ ዐለይሂ ወሰለም ለማስታወስ ነው። ረስተዋቸዋል ማለት ነው። ነው አይደለም? ነቢዩን ሰው እንዴት ይረሳል? ነብሱንስ ይርሳ። ሰው ወንጀል ሲያበዛ ራሱን እኮ ሊረሳ ይችላል። ነቢዩ ይረሳሉ እንዴ? ደግሞ አመት ጠብቀን እሳቸውን ማስታወሻ ካላቋቋምን ብለን ዲኑን የምናፈርሰው ዲኑን የምንገነባው አልላችሁም። አንድ ሰው ይሄው ዛሬ ሊሰልም መጣ። ለምሳሌ ወደ እስልምና ሲገባ አሽሀዱ አን ላ ኢላሃ ኢለላህ ብቻ ቢል ወደ እስልምና መግባት ይችላል? አይችልም። ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ወደ እስልምና አያስገባም ብቻው። ምን መጨመር አለበት? ወአሽሀዱ አሁንም እመሰክራለሁ አነ ሙሐመደን ሙሐመድ መሆናቸውን ረሱሉላህ የአላህ መልእክተኛ መሆናቸውን እመሰክራለሁ አለ። ከሰለመ በኋላ ቀጥሎ የሚሰራው አምልኮ ምንድነው? የመጀመሪያው ሰላት መስገድ አይደል? ሰላት ለመስገድ ጦሃራ ስናደርግ ጦሃራን ያስተማረን ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም። ከሶስት ድንጋይ ባነሰ እንዳታጧሃሩ፣ ካዳረቃችሁ በኋላ ውሃ ካገኛችሁ ውሃ ተጠቀሙ ብሎ ያስተማረን ማን ነው? ነቢዩና ሰለላሁ ዐለይሂ ወሰለም። ከጦሃራው ቀጥሎ ውዱ እንዴት ማድረግ ያለብን ያስተማሩን ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ለሰላት አዛን ሲወጣ የእሳቸው ስም ይወሳል አይወሳም? አዛኑ እንዳለቀ اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة الفضيلة ተብሎ ዱዓ ለሳቸው ይደረጋል አይደረግም? ሰላት ውስጥ ገብተን አላሁ አክበር ስንል ቀኝ እጃችንን ግራ ላይ ስናደርግ ሩኩዕ ስናደርግ የሚባለው አዝካር በቁርአን ነው እንደ የመጣው አይደለም፣ በሐዲስ ነው የመጣው። ያስተማሩን እሳቸው ናቸው። መች ረሳናቸው? ሱጁድ ላይ ሱብሓነ ረቢየል አዕላ ስንል ማን ያስተማረን? ነቢዩና ሰለላሁ ዐለይሂ ወሰለም። አተሕያቱ ላይ ተቀምጠን አተሕያቱ ሊላሂ ወሰለዋቱ ወጠይባት፣ ይሄ ለማን ነው? ለአላህ ነው። አሰላሙ ዐለይከ አዩሃ ነቢይ ወረሕመቱላሂ ወበረካቱ ስንል እሳቸው ረሳናቸው እንዴ? እሳቸው ላይ እኮ ነው ሰላምታ ይላክ ነው። አሰላመትን አስተግፊሩላህ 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 አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም። ከየት መጣ ይሄ ወንድሞቼ? በቁርአን አለ የለም። እሳቸው ናቸው በሐዲታቸው ያብራሩት። መች ረሳናቸውና ነው እሳቸውን ለማስታወስ ብለን ዲኑ ላይ አዲስ ነገር የምናመጣው? የረሳቸው ሰው ካለ ዘውትር ያስታውሳቸው እንጂ ብለን ምንመክረው አዲስ የልደት በዓል አምጣላቸው አይባልም። እሳቸውን ከረሳህ ነፍስህን ረስተሃል። አላህ ምን አለ? النبي أولى بالمؤمنين من أنفسهم። ይህ የተከበረ ነቢይ እኮ ለአማኞች ከነፍሳቸው በላይ አሳቢ ነው አለ። ጾም ስንጾም እሳቸው ባሳዩ መንገድ ብቻ ነው የጾምነው። ሐጅ ስናደርግ خذوا عني مناسككم አሉ። የሐጅ አፈጻጸማችሁን ከኔ ያዙ አሉ። እሳቸው ባሳዩት መንገድ ብቻ ነው ሐጅ የሚፈጸመው። ልብ በል። ሰላት አሰጋገድን አስመልክቶ ምን አሉ? صلوا ስገዱ፣ كما رأيتموني أصلي፣ ልክ እኔ እንደምሰግደው አይታችሁ ስገዱ አሉ።
ስንኖርም ስንሞትም እሳቸው ባሳዩን ሸሪዓ ነው። ከቤት ስንወጣ ቢስሚላሂ ተወከልቱ አለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ያልነው ከየት አምጥተነው ነው ወንድሞቼ? በቁርአን ላይ አለ እንዴ? የለም። ይሄንን ያብራሩት ማን ናቸው? ነቢዩና ሰለላሁ ዐለይሂ ወሰለም። ስራችንን ስንሰራ ውለን ማታ ወደ ቤታችን ስንመለስ ቢስሚላሂ ወለጅና ወቢስሚላሂ ኸረጅና ወአላ ረቢና ተወከልና ብለን የምንገባው ማን ያስተማረንን ነው? ነቢዩና ሰለላሁ ዐለይሂ ወሰለም። ቁርአን ስንቀራ ተፍሲሩን ስንማር የእሳቸው ሐዲስ ተለይቶ ነው ያውቃል? የለም። መስጂድ ስንገባ በቀኝ እግር፣ ከመስጂድ ስንወጣ በግራ እግር፣ ሽንት ቤት ስንገባ በግራ እግር፣ ከሽንት ቤት ስንወጣ በቀኝ እግር። ይሄ ማን ያስተማረን? ነቢዩና ሰለላሁ ዐለይሂ ወሰለም። ሐታ ምን እስኪያስተምሩን ድረስ ቀብር ውስጥ ስንተኛ ምን ተብሎ ነው የሚተኛው? ቀብር ውስጥ የገቡ ወንድሞቻችን በህይወት ያሉ የእኛን ጀናዛ ይዙና ቢስሚላህ አላ ሚለቲ ረሱሊላህ ብለው ነው ወደ አፈር ውስጥ የሚከቱን። ትርጉም ባላህ ስም በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ተብሎ ነው ጉንጫችን አፈር እንዲነካ ተደርጎ በቀኝ በኩል ምንተኛው። ልብ በሉ፣ አንድ ቦታ ረስተናቸው አናውቅም። ይሄ ሸሪዓ ከሳቸው ውጭ ስለሌለ ሻሪዕ ሁለት ናቸው፣ ደንጋጌዎች ማለት ነው። አንደኛው አላህ ነው ሸሪዓ የሚደነግገው፣ ሁለተኛው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ራሳቸው ምን አሉ? አላሁ ሱብሓነሁ ወተዓላ ሁለት ዓመታዊ በዓልን አደረገላችሁ አሉ። ምንና ምን? ዒደል ፊጥር ወዒደል አድሓ። ረመዳንን ጾመን ምናከብራት ዒደል ፊጥር የምትባለውና እርድ መስዋዕትነት የሚቀርብበት ዒደል አድሓ የምናርድበት የአረፋው ኢድ ማለት ነው። ከዚህ ውጭ ዓመታዊ በዓል ጌታችንም አልደነገገም። እሳቸውም በሕይወት በነበሩ ጊዜ የኔን ልደት በዓሌን ዓመት ጠብቃችሁ ረቢዑል አወል 12 ሲሆን አክብሩልኝ አላሉ። መጨረሻ ላይ እመጣበታለሁ። ከባድ አስደንጋጭ ነጥብ አለ። መውሊድን ካላከበርን የሚሉት እሳቸው የሞቱበትን ቀን ነው። እንደርስበታለን። መውሊድና ድንበር ማለፍ ትልቁ አርስቱ ይሄ ነው። እስካሁን የመጣሁላችሁ መግቢያ ነው። ተውሂድ ማለት ለአላህ የሚሰጠውን ብቻ ለአላህ መስጠት ማለት ሲሆን ሽርክ ማለትስ ለአላህ የሚሰጠውን ቆርሶ እሱ ለፈጠራቸው ፍጡሮች መስጠት፣ የፍጡሮቹ ደረጃ ምንም ይሁን ምን የትም ይድረስ የት ከተሰጠው ሽርክ ይባላል። ለምሳሌ ክርስቲያኖች ከሚያመልኩት ውስጥ ማን ይባላል? ጅብሪል ይባላል አይደል? ጅብሪል ሆይ መንገዳችንን ላንተ አደራ ሰጥተንሃል ብለው አውቶቡስ ላይ ቅጥቅጥ ላይ ይጻፋል አይደል? መንገድ አደራ የሚሰጠው ለማን ነው ወንድሞቼ? ለአላህ ነው አይደለ? ጥሩ። ለጅብሪል ሲሰጥ ሽርክ ሆነ አልሆነም? ሆነ። ጥሩ። ይቺው ቃል ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብትሰጥ ሽርክ ትሆናለች። በቃ ይሄን እንዳንጠራጠር። ለአብሬት ብትሰጥ፣ ለቃጥባሬ ብትሰጥ፣ ለአልከሶ፣ ለአሊ ጎንደር፣ ለቦረናው ብትሰጥ ሽርክ ትሆናለች። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ቱጥሩኒ አሉ። ሱብሓነላህ፣ ምን አይነት መካሪ ናቸው! እኔን ከደረጃዬ በላይ ከፍ ከፍ አታድርጉኝ። ከማ አጥረት ነሷራ ዒሳ ብኑ መርየም፣ ክርስቲያኖች ዒሳን ያለ ደረጃው ከፍ ከፍ አድርገው የአምላክ ልጅ ነው እንዳሉት፣ የአምላክ አንድ ሶስተኛው ነው እንዳሉት እኔን ያለ ደረጃዬ ከፍ ከፍ አታድርጉኝ አሉ። ፈኢነማ አና አብዱን፣ እኔ እኮ ባሪያ ነኝ። ፈቁሉ በሉ አብዱላሂ የአላህ ባሪያ ነው፣ ወረሱሉሁ መልእክተኛው ነው በሉ አሉ። ደረጃቸውን ራሳቸው ነገሩ። እኔ ባሪያ ነኝ አሉ። ስለ እኔ ስትናገሩ ባሪያውና መልእክተኛው ነው ብቻ በሉ እንጂ ክርስቲያኖች ኢሳን ያለ ደረጃው ከፍ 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 አድርገው የአምላክ ልጅ ነው እንዳሉት እኔን ያለ ደረጃ እንዳታስቀምጡኝ አሉ። ክርስቲያኖች ያለ ደረጃው አስቀምጠውታል አላስቀመጡትም ኢሳን? አሁን መውሊድ ላይ እንዳለ ሲከበር የምትሰሙት ነቢዩ ሰለላሁ ዐለይሂ ወሰለምን ያለ ደረጃቸው ከፍ ማድረግ። ለምሳሌ ነቢይም ይሁን ወልይም ይሁን ማንም ይሁን ከሞተ በኋላ ከቀብሩ ወጥቶ መምጣት ይችላል? መልሱ። ጥሩ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መጀመሪያ ቀብሬ ተከፍቶልኝ መውጣው እኔ ነኝ አሉ። የውመል ቅያማ፣ የቅያማ ዕለት የሰው ልጆች በሚቀሰቀሱ ቀን መጀመሪያ ቀብሬ ተከፍቶልኝ መውጣው እኔ ነኝ አሉ። ዛሬ ምን ይሏቸዋል? በዚህ በሽርክ መንዙማቸው ላይ ሌላ የሚሉትን ነገር ቁጭ ብለው ይሉና ልክ እዚህ ጋር ሲደርሱ ይቆማሉ። መርሃባ ነቢ መርሃባ፣ መርሃባ ነቢ መርሃባ መርሃባ። ሰው ቤቱ እንግዳ ሲመጣበት መርሃባ መጣችሁ እንግዶች እስቲ አረፍ በሉ ቁጭ በሉ፣ ኖር ኖር፣ ቁጭ በሉ፣ ቁጭ በሉ ይባላል። መርሃባ ማለት ምን ማለት ነው? መጣችሁ ማለት ነው አይደል? ምን አሉ? መርሃባ ነቢ መርሃባ የሚሏቸው ለምንድን ነው? መጥተዋል ስለሚሉ ነው። አይ ቆይ አላሉም እኮ ገና ከየት አመጣኸው ካላችሁኝ ሌላ መንዙም አላቸው። ምን ያሉበት? አይዟችሁ ተደሰቱ መውሊድ የመጣችሁ ከነ አስሃባዎቹ ነቢይ መጡላችሁ። አሁን ይሄ እነ ሞሮ ቢሆንም አማርኛ ሙሉ ለሙሉ ስለምትሰሙ ነው አይደል? በአማርኛ ዳዕዋ ማድረግላችሁ። ይሄ አማርኛ ማብራሪያ ይፈልጋል። ምን አለ ሰውየው? አይዟችሁ ተደሰቱ መውሊድ የመጣችሁ ሰዎች ከነ አስሃባዎቻቸው እኮ ነቢይ መጡላችኋል። የድፍረቱ ድፍረት ምን አለ? ጥፍራችሁን ተቆርጣችሁ ጃዌና ሰንደሉን አጭሳችሁ አትደሰቱም ወይ? ሹም ሲዘይራችኋል መጥተዋል እያለ ነው። ይሄ ከእስልምና ያስወጣል አያስወጣም? እየተማመን እንሂድ። ያስወጣል። ለምንድን ነው የሚያስወጣው? በሐዲስ ማስተባበል፣ በቁርአን ማስተባበል ከእስልምና ያስወጣል አያስወጣም? ያስወጣል። ሐዲሱ ምን ነበር ያለው? ራሳቸው በራሳቸው አንደበት ምን አሉ? የመጀመሪያ ቀብሬ ተከፍቶልኝ መውጣው እኔ ነኝ እያሉ እሱ ምን ይላቸዋል? መንዙማ ባየው መውሊድ የመጣችሁ አይዟችሁ ነቢ እኮ ከነ ሷሃባዎቻቸው መጥተውላቸዋል። ለዚህም ሲባል መርሃባ ስንል እንነሳለን ይላሉ። የሚቆሙትም ለዛ ነው። ሌላው የሚሉትን ሲሉ እኮ አይቆሙም። ልብ በሉ፣ ቁጭ ብለው ነው አይደለም የሚሉት፣ ቪዲዮዎቻቸውን አይተናል። መርሃባ ነቢይ ሲሉ ግን ይቆማሉ። ለምንድን ነው የምትቆሙት ስትላቸው እሳቸው እኮ ይመጣሉ ይሉሃል። ሌላኛዋ ደግሞ የሽርክ መንዙማ ባይ ሴትየው ምን አለች? የመካው ጨረቃ የመዲናው ፀሐይ እኛ ስንጠራው ብቅ አትሉም ወይ አለች። መውሊድ የሚወጣው ያንቱ መምጣት እንጂ ላሽከሮት ጉዳይ፣ መውሊድ የሚወጣው ያንቱ መምጣት እንጂ ላሽከሮት ጉዳይ አለች። ይሄ ራሱ ከእስልምና ያስወጣል። ቀስ እያልን እናንብበው። የመካው ጨረቃ የመዲናው ፀሐይ ነብዩን ነው የፈለጉበት። እኛ ስንጠራዎት ብቅ አትሉም ወይ? ብቅ አወቃችሁት? እንደዚህ ብቅ አትሉም ወይ? መውሊድ እኮ የሚወጣው ያንቱ መምጣት እንጂ ለማን ጉዳይ? ለአሽከሮት ጉዳይ ያሉ። ይሄ ራሱ ሽርክ ነው። አሽከር ማለት በደርግ ጊዜ በኃይለ ሥላሴ ጊዜ ቋንቋው ነበረ፣ አሁን ነው የጠፋው። አሽከር ማለት ባሪያ ማለት ነው። እኛ የነብዩ ባሪያዎች አይደለንም። ነብዩ ራሱ የአላህ ባሪያ ናቸው። እኛ ራሱ የአላህ ባሪያ ነን። እኔ የነብዩ ባሪያ ነኝ ያለ ሰው ከእስልምና ይወጣል። ለምን በሉ፣ አንድ ሰው የዒሳ ባሪያ ነኝም ቢል የጅብሪል ባሪያ ነኝም ቢል ከእስልምና ይወጣል። ዒሳ ጅብሪልም ነብዩ ሙሐመድም እኛም ሁላችንም የማን ባሪያ እንድንሆን የታዘዝነው? የአላህ ባሪያ እንድንሆን የታዘዝነው። ደስ አይልም? በማስረጃ ስለ ተውሂድ መነጋገር። ተውሂድ ሳይስተካከል ስለ ሰላት ብንነጋገር ምን ዋጋ አለው? ዛሬ እኮ ሰዎች ረዥም ባለ 1000 ሙስባህ ገዝተው اللهم صل على محمد لا إله إلا الله لا إله إلا الله ሱብሃንአላህ ሱብሃን 1000 ጊዜ እኮ ማታ ዚክር አልኩ ይላል። ጠዋት ይነሳና ወይም ማታ ምን ይላል? አበራ ሙስሽሊላ ሰንቢቶኒ፣ አበራ ሙስሽሊላ ደዊሞኒ። ሽርክ ነው አይደለም? አላህ ያክብራችሁ ዘመዶቼ። የተውሂድ ብርሃን እንደዚህ ነው። በግልጽ ሊነገር ያሉበት መንገድ የጥፋት መንገድ መሆኑን ነቢዩ እንኳን ሞተዋል ሰለላሁ ዐለይሂ ወሰለም አይደለም። የአብሬት ሼኽ ምን ይሉላቸዋል? የአብሬት ሼኾች ሰንብቱልን። ደዊ ማለት ምን ማለት ነው? ዘውትር ኑሩ ማለት ነው። ዘውትር ነዋሪ ማን ብቻ ነው? الله لا إله إلا هو الحي القيوم لا تأخذه سنة ولا نوم። ትርጉም الله አላህ እኮ لا إله إلا هو ከእርሱ በቀር እኮ በሐቅ የሚመለክ አምላክ የለም። الحي ሕያው የሆነ መቼም የማይሞት፣ القيوم በነፍሱ የተብቃቃ ፍጡራኑን የሚያብቃቃ፣ لا تأخذه አትይዘውም እኮ سنة ማንጎላጀት፣ ولا نوم እንቅልፍም እኮ አታገኘውም። አሁን በማስረጃ ድምፅ ፋይሎች እየከፈት መውሊድ ላይ የሚሰራውን ሽርክ እንነጋገራለን።
የሚችል እኮ ነው ያሻውን ለመስራት፣ የሚቀያየር ነው አይነቱን በብዛት። አንድ ጊዜ ኑር ነው፣ አንድ ጊዜ እሳት፣ አንድ ጊዜ ሉል ነው የጨለማን መብራት። የሚታይ መለካት ራሱ ነው፣ የሚታይ መለካት ራሱ ነው።
እነዚህ ምን ይባላሉ? ቃጥባሬዎች ይባላሉ አይደለ? ቃጥባሬዎች ከሚያመልኩት ሰው አንዱ ምን ይባላል? አቡል ጀበል ይባላል። የዋናው የቃጥባሬ ሼክ የሚሏቸው የሼክ ኢሳ ልጅ ነው። ለሱ ምንድነው ያሉለት? አሁን ላነብላችሁ ነው እንዴት ከእስልምና የሚያስወጣ ስንኝ እንደሆነ መውሊዳቸው ላይ የሚሉትን። የሚችል እኮ ነው ያሻውን ለመስራት አሉ። ይሄ ለማን ብቻ ነው የሚገባው አባቶቼ?
አረ ለማን ነው የሚገባው? አላህ ነው አይደለም? يفعل ما يشاء። يفعل ማለት ምን ማለት ነው? ይሰራል። ما يشاء የፈለገውን ይሰራል። አንድ። وهو እሱ አላህ እኮ على كل شيء قدير ሁሉን ነገር በማድረግ ላይ ቻይ ነው። ይሄን ሁለት የአላህ ባህሪ ለማን ሰጡት? ለአቡል ጀበል። ምን ሲሉ? የሚችል እኮ ነው ያሻውን ለመስራት፣ የሚቀያየር ነው አይነቱን በብዛት፣ አንድ ጊዜ ኑር ነው፣ አንድ ጊዜ እሳት፣ አንድ ጊዜ ሉል ነው የጨለማ መብራት፣ የሚታይ መክሉቃት አሉና ምን አሉ? ከባድ ክህደታቸውን ሲያመጡ የራሱ ነው ሚልኩ አሉ። إنا لله وإنا إليه راجعون። እኛ የማን ነን ወንድሞቼ? ይሄ ምድር የማን ነው? ሰማዩ የማን ነው? መላኢካዎቹ የማን ናቸው? ዛሬ ምን ይላሉ? የራሱ ነው ሚልኩ አሉ። ሰባት ሰማይ፣ አርሽ፣ ኩርሲዩ፣ መላኢካዎቹ፣ ሰባቱ ምድር፣ ባህርም ውስጥ በምድርም ላይ ምንኖረው በጠቅላላ እኮ የአቡል ጀበል ነን እያሉ ነው። ይሄንን ክህደት ከክርስቲያኖች ሰምታችሁታል? አልሰማ ነው፣ አልሰማ ነው። የራሱ ነው ሚልኩ፣ አቡል ጀበል ግርማ አለው ለመልኩ እያሉለት ነው። إنا لله وإنا إليه راجعون። ወንድሞቼ እንቀጥል።
ታችም ላይ ይስማ ይስማ ቀኝም ግራ አዲሱ ድምፅ የጌታዬን ስጠራ አንድ ጊዜ እሱ ነው የዓለሙን አውራ እርቁን አሰልፎ መጣ እያበራ በድምጡ ሲቀራ አሁን ሰማሁት በድምጡ ሲቀራ አሁን ሰማሁት።
ይሄኛውን ደግሞ ላንብብላችሁ። ታችም ላይም ይስማ ይስማ ቀኝም ግራ በአዲሱ ድምፄ ጌታዬን ስጠራ። ጌታዬ ሲል አላህን ፈልጎበት እንዳይመስልህ። እቺ አረፍተ ነገር ብቻ ከእስልምና ታስወጣለች። ጌታ ብለን የምንጠራው ማንን ነው? ጌታችን ረቡል ዓለሚንን ነው አይደለ? የዓለማቱን ጌታ። ይሄው ምን ይላሉ? በአዲሱ ድምፄ ጌታዬን ስጠራ ምን ጊዜም እሱ ነው የዓለሙ አውራ፣ ኸልቁን አሰልፎ መጣ እያበራ በድምፁ ሲቀራ አሁን ሰማሁ እኮ አቡል ጀበል ግርማ አለው ለመልኩ ይላል። ከዚህ መንዙማ ጋር የተያያዘ ምን አላቸው? ከዚህ በፊት ደጋግሜ ስላልኩት ነው ለዛሬው ትምህርት ላይ ያላመጣሁት። ከዚህ ጋር ግን ስለሚሄድ ላንሳው። ይኸው ልብሴን እየፈታሁ ነው እንድታዩ፣ እጅጌን ማለት ነው። ጥንት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ፣ ሌሎቹ ሲያቦኩ አቡልጀበል ግርማ አለው ለመልኩ ይላሉ። إنا لله وإنا إليه راجعون። ምን እያሉ ነው? ራሱ ሲፈጠር እንኳን ያላየውን አቡልጀበል የሚባለውን ግለሰብ ጥንት የሰራውን ጉድ አሁን ልናገረው። እንግዲህ ድሮ ነበር እያሉ ነው። እዚህ ዓለም ላይ ከአባቱ ከሼኽ ኢሳ ከእናቱ ከፋጢማ ያቄቦ ከመወለዱ በፊት እኮ ድሮ ነበር እያሉ ነው። ጥንት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው። የአደም፣ አደም ማን ነው ወንድሞቼ? አባታችን አደም፣ አባታችን አደም የአደም ጭቃ ነው እጁን ያጠቆረው። የሁላችንም አባት አደም ሲፈጠሩ ከጭቃ ነው አይደለም የተፈጠሩት? አቡል ጀበል ቦታው ላይ ስለነበር የአደም ጭቃ ተፈናጥሮበት ነው እጁ የጠቆረው ይላሉ። እኛ ሀገራችን ላይ የምናውቃቸው ክርስቲያኖች ኢየሱስን የሚያመልኩት ኢሳ ነው አደምን የፈጠረው ብለው ያውቃሉ ወንድሞቼ? አበደን አንዋሽባቸውም ብለው አያውቁ። የቃጥባሬ አምላኪዎች ይኸው ምን እያሉ እንደሆነ ስማ። የአደም ጭቃ ነው እጁን ያጠቆረው ነበር አሉ። ደግሞ የድፍረታቸው ድፍረት ያሳመረ ምን እያደረገ ሲያሳምር አደምን አፍንጫ፣ ዓይን፣ ጆሮ፣ ከንፈር፣ ደረት፣ እጅ፣ ጣት፣ እግር እየሰጠ ቦታው ላይ የነበረው አቡል ጀበል ነው አሉ። ቦታው ላይ የነበረው አላህ ነው። አላህ ነው በሁለት እጆቹ የፈጠረው። ቃጥባሬዎችን ተጠንቀቋቸው፣ ኮፍያቸውን አውልቁና ጣሉ። እንዲህ አይነት ክህደት አለባቸው። በአደባባይ ወጥተው ይሄን ክህደት ሊያምኑ ይገባል። ተመልከቱ፣ ይሄን የጉራጌ ማህበረሰብ ሊያሸማትሩት በዚህ ጴንጤ ይዘርፈዋል፣ በዚህ አብሬትና ቃጥባሬ ይዘርፉታል። ይዘርፉታል አይዘርፉትም? አባቶቼ ገንዘቡን ብቻ ቢዘርፉት ባልከፋን ነበር። ቢያስከፋ ይሄን አቂዳውን እኮ ነው የሰለቡት። አቂዳውን እኮ ነው በአደባባይ የሰረቁት ነበር። መቼ ቦታው ላይ አደም ሲፈጠር ያሳመረ የቀረጸ ሌሎቹ ሲያቦኩ፣ መላኢካዎች ጭቃውን ሲያቦኩ አቡል ጀበል ነበር ጭቃውን እየተቀበለ አባታችንን፣ አባቱን እኮ አይደለም፣ አባቱን ሼኽ ኢሳን እኮ አይደለም፣ የእኛን ሁሉ አባት አደምን የቀረጸው የፈጠረው አቡል ጀበል ነው ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከሽርክ ልንወጣ ይገባል። አንድ ሰው ጴንጤ ሆነ ሲባል ኡ ይባላል፣ አዎ ያስብላል። ግን በሺዎች የሚቆጠሩ የቃጥባሬ የአብሬት አምላኪዎች ናቸው አይደሉም ወንድሞቼ? ኢሳ ሲመለክ ለምን ይከፋናል? ሊከፋን እኮ ይገባል አይደል? ቃጥባሬ ሲመለክ አብሬት ሲመለክ ካልከፋን ላላህ ብለን አልነበረም ኢሳ ሲመለክ የከፋን። እንቀጥል።
የጀመርኩት በ1976 ዓመተ ምህረት ነው። በግ ነው፣ ሰኔ ላይ ነበር። ባቄሎ መውሊድ እየተባለ ነበር በፊት ላይ ሲደረግ የነበረ መውሊዱ ማለት ነው። በሰኔ ነበር። ሰኔ ላይ እንመጣለን። ከዚህ ተቆርቆሮ ክልል ውጭ ታጥሮ አይወጣም ሰው፣ በዛ ውስጥ ብቻ ነበር። ይህን ያክል ሰውም የለበትም። በግል ጫና ሳንሰው ነበር። እንመጣለን። ራሴ እንደርስና ራሴ መጀመሪያ ዘይረን ከዛ እንደገና ተሰካክለን እዚህ ቦታ እንመጣለን። ከዚያ በኋላ ስንል ስንል አሁን እንደገና በኋላ 1983 ወደዚህ እንደገና ጥቅምት 15 ዞረ የእሳቸው መውሊድ። ከዚያም በኋላ ህብረተሰቡ ግን ስንመጣ ሲጨምር ስንመጣ ሲጨምር ሲጨምር ለዚህ በቃው። ዛሬ ግን በከራራ መስመር ከራራ ወረዳ ደገረ ሰይድ ሸረፈዲን መቃብኛ እናነግሳለን ብሎ የወረዳው እገዛ ስላለ መስመሩን በጣም አጥድቶታል። ከዚህኛው ያላገናኝቶታል። ህብረተሰቡ ለተጠቃሚ አብቅቷል። ጤና ስጡ እንላለን፣ ጤና እናገኛለን። ሀያታችንን አቆዩ እንላለን፣ ሀያት እናገኛለን። ክብረት እንላለን፣ መውለድ እንላለን። የምንፈልገውን ነገር ከዚህ ቦታ ላይ አግኝተን እንጂ አተን አንሄድም። እዚህ ቀርቶ እዛ ሆኖ ነው እሳቸው ሰይድ ሸረፈዲን እሳቸውም በዚህ አይነት ስለምንጠቀምባቸው ራሱ መናቂያቸው ድረስ አለን። አሁን ራሱ እሳቸው ሽሊላ ወሊ ሽሊላ ወሊ ኮርማ ወራፊ ሙሽራው ደጌ ይላል። ብዙ ነው። ተው አታስነካ።
እንደሰማችሁት ነው። መውሊድ ቦታ ብሎ መውሊድ ሄደው ነው ይሄ ሁሉ የሚሰራው። የወረዳውም እገዛ አለበት አለ። ተመልከት። ካገዙን በየቦታው መስጂድ ስንገነባ ለምን አያግዙንም? ክህደት የሚፈጸምበትን ቦታ ለምን ያግዙናል? ከዚህ በደንብ ያዝ እንደማይወዱ። ምን አለ ሰውየው? ጤና ስጡን እንላለን፣ ጤና እናገኛለን አለ። ከእስልምና ያስወጣል አያስወጣም? ወንድሞች፣ ጤና የሚጠየቀው ከማን ነው? ከአላህ ነው። ባረከላሁ ፊኩም። ኢብራሂም ዓለይሂ ሰላም ምን አለ? ወኢዛ መሪድቱ በታመምኩ ጊዜ ፈሁወ የሽፊኒ ጤናዬን የሚመልስልኝ እኮ እሱ ነው አለ። ምን በሆንኩ ጊዜ? በታመምኩ ጊዜ ጤና የሚሰጠኝ እሱ ነው አለ። ጤና እንላለን፣ ጤና እናገኛለን አለ። ሀያት ስጡን እንላለን፣ ሀያት እናገኛለን አለ። ያውም አለ እዚህ ድረስ መተን እኮ አይደለም አለ፣ ካለንበት ሆነ በሼህ ሸረፈዲን ብዙ ነገር ነው የምንጠቀምባቸው አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ቃጥባሬዎችን እንድገም አንድ።
እዘንልኝ እባክህ መውላዬ፣ መቼም አንተ ነህ ሩሄን ገላዬ፣ ኑርህ ሊያይ በዛ ናፍቆቱ።
ካልሰማችሁት ሽርክ መሆኑ አይታወቃችሁ። እቺ 12 ሰከንድ ናት። በ12 ሰከንድ ከእስልምና ይወጣል። በአንድ ደቂቃ አልላችሁ፣ በ12 ሰከንድ ላንብበዋ። ማያስወጣውን ያስወጣል ማለት እኮ አይቻልም አይደል? ምን አለ? እዘንልኝ ባክህ መውላዬ አለ። አላህን እንዳይመስልህ። መውላችን ማን ነው? አላህ ነው። እዘንልን የምንለው ማን ነው? አላህን ነው። ተመልከቱ ምን እንደሚሉ። እዘንልኝ ባክህ መውላዬ፣ መቼም አንተ ነህ ሩሄም ገላዬ፣ ነፍሴም ሰውነቴም እኮ አንተ ነህ። ኑርህ ሊያይ በዛ ናፍቆቱ፣ ሰላሜ አላ ጀበል መብራቱ፣ ፈሪ አይወድም ጎበዝ ነው ብርቱ አሉ። አሁንም አቡል ጀበል የተባለውን ግለሰብ ነው ምን የሚሉት? መውላዬ እዘንልኝ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁመ ረሕመተከ አርጁ አሉት። አላህ ሆይ እዝነትህን እከጅላለሁ አሉት። እዝነት የሚከጀለው ከማን ነው? ከእናት በላይ አዛኝ ከሆነው፣ ከአዛኞች ሁሉ በላጭ አዛኝ ከሆነው ከአላህ ብቻ ነው የሚጠየቀው። ሌላ መውሊድ ላይ ከሚሉት ሽርክ ውስጥ ይሁንቦትና በነሰይዳና አላህን እኮ አይደለም ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በቀጥታ ምን እያሉ ይለምኗቸዋል? ይሁንቦትና በነሰይዳና መደሰቻችን ይሁን ያለንበት ዘመን፣ ቆሞ ቀር ሆነናል ባለንበት ዘመን፣ እኩሉን ሞሽሩን እንዳንቀር ተርበናል። ሙሽርነት ራሱ እንዲሞሽራቸው ማንን እየጠየቁ?
የሞቱትን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን እየጠየቁ። አሁን ይሄ ሽርክ ለመሆኑ ጥርጥር የለንም አይደል? እኛ ድንገት ይሄን የሚሰሙ ግን ሽርክ ላይ የወደቁ ሰዎች ካሉ ምን እንዲሆኑ፣ እንዲመለሱ፣ እንዲገሰጹ ዒሳን በዚህ ምሳሌ እናመጣዋለን። ዒሳን አንድ ሰው ሞሽረኝ ሚስት የለኝም ቢለው ሽርክ ነው አይደለም? ነው። አላህ ምን አለ? يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها زوجها። እናንተ ሰዎች ሆይ ጌታችሁን ፍሩ፣ ያ ከአንድ ነፍስ የፈጠራችሁ ከማን? ከአደም ዓለይሂ ሰላም። ለሱም ለአደምም ለሰው ልጆችም በጠቅላላ ለወንዶቹ ምን ያደረገላቸው? ወጀዐለ ዘውጀሃ ሚስቱን አወጣለት ከምን? ከግራ አጥንት ጎኑ። ሊተስኩኑ ኢለይሃ ወደ እሷ ተረጉ ተረጋጉ ዘንድ። ሚድረውም ሚያጋባውም ልጅ የሚሰጠውም ይሄ የማን ስልጣን ነው? የአላህ ነው። ተመልከቱ፣ ይሄን ሲሰጡ ይሁንቦትና በነሰይዳና መደሰቻችን ይሁን ያለንበት ዘመን ቆሞ ቀር ሆነናል፣ ባለንበት ዘመን እኩሉን ሞሽሩን እንዳንቀር ተርበን ብለው ሙሽርነትን ራሱ ከአላህ ውጭ ካለ አካል እየጠየቁ ነው ያለው። ሌላ የሽርክ መንዙማ።
ጀማሉል ዓለም ወደ ጂላኔ ይወረውረ ለውሐል መሕፉዝ አስመረመረ ዓለም ተሾሞ
ይሄም ከእስልምና ያስወጣል። ስንነጋገረው ነው ግን ከእስልምና እንደሚያስወጣ እያንዳንዱን እስካሁን በማስረጃ ያየነዋል። ምን ይላሉ? ጀማሉል ዓለም ብሎ ጀመረ ሰለላሁ ዐለይሂ ወሰለም። ወደ ጀይላኔ ቢወረውረው አለ። አላህ አንድንም ነገር ወደ ጀይላኔ አልወረወረም። አብዱልቃድር ጀይላኔ ወደሚሏቸው ወደ ጀይላኔ ቢወረውረው ለውሐል መሕፉዝን አስመረመረው አሉ። ለውሐል መሕፉዝ ማለት ምን ማለት ነው? አላሁ ስብሓነሁ ወተዓላ ፍጥረተ ዓለሙ ላይ በጠቅላላ የሚሆነውን ቀደሩ የተከተበበት መጽሐፍ ነው። ጥብቁ መጽሐፍ ማን ዘንድ ያለው? እሱ ዘንድ ያለው አይደለ? ይሄው ዛሬ ምን ይላሉ? ወደ ጀይላኔ ቢወረውረው ለውሐል መሕፉዝን አስመረመረው፣ በዓለም ተሹሞ ብዙ ጉድ እያስወገደ አሉ። ውሸት። ዓለምን ነቢይም ንጉስም ሆኖ እንዲያስተዳድር የታዘዘው ማን ብቻ ነው? ሱለይማን ዓለይሂ ሰላም። ዋናው ባለቤት አላህ ነው። የተሾመው ነው ያልኳችሁ። አላህ የሚሾመው አይፈልግማ። ራሱ ግን የሾመው አለ። ማን? ነቢይላህ ሱለይማንን የጉንዳንን ድምፅ ሁሉ እንዲሰማ አድርጎታል አላህ። አዕዋፎች የሚያወሩትን፣ ንፋስ ለሱ እንዲታዘዝለት፣ ጂኖች በሱ ስር ሆኖ እንዲሰሩ ሁሉ አዞለታል። እነሱ ሲቀጥፉ ምን ይላሉ? ይኸው ለዚህ ግለሰብ ለማን? ለአብዱልቃድር ጀይላኒ በዓለም ተሹሞ ብዙ ጉድ እያስወገዱ በባግዳድ ምድር ሰለላሁ ዐለይሂ ወሰለም። አብዱልቃድር ጀይላኒ ሚኖሩ የነበረው የት ስለነበረ? ባግዳድ ላይ ስለሆነ ማለት ነው። ሌላ አንድ ስንኝ እየጨራረስን ነው፣ አብሽሩ።
يا قمر المكة السلام عليك، يا قمر المكة السلام عليك، ልቤ ባንቱ በእርሶ ተመካ።
ይሄም ከእስልምና ያስወጣል። እንዴት ብሎ ምን ይላል ስንኙ? يا قمر المكة السلام عليك ማንን ነው? ነቢዩ ሙሐመድን። ልቤ ባንቱ በእርሶ ተመካ አሏቸው። ልባችን ሁለመናችን በማን እንዲመካ ነው የታዘዘው? በአላህ ብቻ። አላህ ምን አለ? ወተወከል አለ፣ ተመኩበት አለ። አለል ሐይ ለዚ ላ የሙት፣ ሕያው በሆነው በማይሞተው በአንድ አላህ ብቻ ተመኩ ሲል ትእዛዝ አዘዘ። ሌላው ውሸታቸው ደግሞ ምን ይላሉ? ረቢዐል አወል የመጣ ጊዜና በሃኢሙ ሁላ ያቀርባል ምስጋና ለመውሊድ አድርገን እያለ መውላና ይላሉ። ቀስ ብለን ስንናገረው አላህ ላይ መዋሸት እንደሆነ እናውቃለን። በመካከላችን እንኳን አንዱ በአንዱ ላይ እንዳይዋሽ እስልምና አዟል። በደንብ ያዙልኝ። አይደለም አላህ ላይ፣ አይደለም ነቢዩ ሙሐመድ ላይ፣ አይደለም እስልምና ላይ ሊዋሽ ቀርቶ እነዚህ ሶስቱ ላይ ሲሆን ደግሞ ውሸቱ ራሱ ይከብዳል። ምን አለ የዚህ የሽርክ መንዙማ ባይ? ረቢዐል አወል ይሄው አሁን መውሊድ የሚያከብሩበት ጊዜ ማለት ነው። የገባ ጊዜና በሃኢሙ ማለት እንስሳው ማለት ነው። ሁላ ያቀርባል ምስጋና ለማ? ለአላህ። ምን እያለ? ለመውሊድ አሳርደን የኛ ጌታ ሆይ እያሉ እንስሳቶች እንኳን አላህን ምስጋና ያቀርቡለታል አሉ። ጥሩ። አሁን ከቁርአን ከሐዲስ ሐታ ደኢፍ ሐዲስ ተውት፣ ሰሂህ ተውት፣ ሐሰን ደኢፍ ሐዲስ እንኳን እንደዚህ የሚል ይገኛል? አይገኝም። ስለዚህ ምን አየን ማለት ነው? ውሸት በእስልምና ላይ ሁሉ ምን ሲያደርጉ አየን? ሲያመጡ አየን። ልንርቀው ይገባል መውሊድን። ወደ መጨረሻ ነጥቤ ደርሻለሁ። ምን የሚል አባባል አላቸው? መውሊድ እኛ አናከብርም፣ እኛ የታዘዝነውን ብቻ ነው የምንሰራው። በአመት ሁለት ዒዶች አሉን፣ እነሱን እናከብራለን ስንላቸው እነሱ ምን የሚል ንግግር አመጡ? በነቢዩ መወለድ የተበሳጩት እኮ ሸይጧንና ወሃቢዮች ብቻ ናቸው አሉ። ወሃቢይ ሲሉ ማንን የፈለጉበት? እኛን ማለት ነው። ጥሩ፣ ቀስ ብለን መልስ እንሰጣቸዋለን፣ ችግር የለም። ቁጥር አንድ ሲጀምር ሸይጧን የእሳቸውን መወለድ ያቅ ነበር እንዴ? የሚበሳጨው እኮ ሲያቅ ነው አይደለም? ያን ቀን ነቢይ ይወለድ normal ሰው ይወለድ ሸይጧን በምን ያውቃል? አያውቅም አይደለም? የያዟትን ጥፋት ለመሸፈኛ ሲሉ አንድ ውሸት ዋሽተው ጀመሩ። ምን ብለው? ሸይጧን ያን ቀን እኮ አልቅሷል፣ ጮኋል ይላል። የታል ማስረጃቸውን ያምጡ። ማስረጃ ግልጽ ሐዲስ፣ ሰሒህ ሐዲስ፣ ነቢዩ ሲወለዱ ሸይጧን አልቅሷል፣ ጮኋል፣ ተቆጥቷል የሚል ያምጡልን። አንድ በሉ። ሁለተኛ አላሁ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመወለዳቸው ነው የተመጻደቀው ወይንስ እሳቸውን ነቢይ አድርጎ በመላኩ ነው የተመጻደቀው? መልስ ስጡኝ። ነቢይ አድርጎ በመላኩ። ማስረጃ ለቀድ መነ ላሁ ዐለል ሙእሚኒነ ኢዝ በዐሰ ፊህም ረሱለን ሚን አንፉሲሂም። ትርጉም ለቀድ በእርግጥ መነላህ አላህ እኮ ውለታ ዋለ አለል ሙእሚኒን በአማኞች ላይ፣ በነማን? በሶሃባዎች ላይ፣ በነማን? ከነሱ በኋላ በመጡት ላይ እስከ የውመል ቂያማ። እሳቸውን ባይልክ ኖሮ አማኝነት አልተገኘም ነበረ። ሽርካቸው ላይ ይኖሩ ነበረ። ሽርክ ላይ ነበሩ። አላህ እሳቸውን ላከ። ለቀድ መነ ላሁ አለል ሙእሚኒን በአማኞች ላይ እኮ አላህ በእርግጥ ውለታን ውሎባቸዋል። ኢዝ ወቅትን ነው የሚጠቁመው። የተወለዱበትን ቀን አይደለም አላህ የጠቀሰው። ኢዝ ወቅት ጊዜዋ መቼ በአተህ በቀሰቀሰ ጊዜ ፊሂም ወደ እነሱ በእነሱ መሃል ማንን? ረሱለን መልእክተኛ ከማን የሆነ? ሚንሁም ከራሳቸው የሆነን ዘሩን የሚያውቁትን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ላከ። ማስረጃችን በቂ ነው አይደለም? ነው። አንድን ጨምር ግን እነሱ በትክክሉ ማስረጃ አድርገው ስለማይጠቀሙት አላህ ኢና አርሰልናከ ረህመተን ሊልዓለሚን ብሎ የለ ያሉ። አዎ ቃሉ ያላህ ቃል ነው። የሚተረጎመው ግን አንተ የተወለድክ ቀን ለዓለም ላክነህ አይደለም ያለው። የተወለዱ ቀን አይደለም ለዓለም የተላኩት። 40 ዓመት እስኪሞላቸው ድረስ ነቢይ እስኪሆኑ ድረስ እሳቸው እዚህ ምድር ከመኖራቸውም ጋር ዓለም ጨለማ ውስጥ ነበረች። ነበረች አልነበረችም? ዓለም ድጋሚ በተውሂድ ያበራችው መቼ ነው? የኢብራሂም ዲን ድጋሚ የተጀደደው يا أيها المدثر قم فأنذر ቁምና አስጠንቅቅ የተባሉ ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እነ አቡበክር፣ እነ ኸዲጃ፣ እነ አሊይ፣ እነ አማር፣ እነ ቢላል አመኑላቸውና ዓለም መልሳ ምን ሆነች? በተውሂድ ፈካች። እነሱ ምን የሚለውን አንቀጽ ነበር መውሊድ ለማክበር እንጠቀምበታለን ያሉት? ኢና አርሰልናከ እኛ እኮ ልከንሃል፣ ረሕመተን እዝነት አድርገን ሊልዓለሚን ለዓለማቶች ልከንሃል እንጂ ተወልደሃል አላላህ አላለም። መወለዳቸው አይደለም የአላህ እዝነቱ፣ የአላህ ታላቁ እዝነቱ ነቢይ አድርጎ እሳቸውን መላኩ ነው። 40 ዓመት ሲሞላቸው ምን አደረገ? ነቢይ አደረገና ኢና አርሰልናከ እኛ እኮ አላክንህንም ኢላ ብትሆን እንጂ ረሕመተን እዝነት ሊልዓለሚን ለዓለማት እዝነት አድርገን ቢሆን እንጂ እኮ አላክንም። ስለዚህ እሳቸው በመወለዳቸው አንድም ተደሰቱ የተባለው ነገር የለም። በሊልቁንም አላህ እሳቸውን ስለላከልን የእሳቸው መልእክት እኛ ጋር ደርሶ አቡልጀበል የቃጥባሬ ልጅ እኮ አደምን ሲፈጥር እጁ ጭቃ ላይ ያለ በሚል ክህደት አንጨማለቅም። የእሳቸው መልእክት ደረሰን አይደለም? አደምን የፈጠረው አላህ ነው ሲሉን አሜን ብለን ተቀበል። በደንብ አስምሩልኝ። ይሄ እውነት ደግሞ ሰይጣን ይከፋል አይደል ያሉት? እኛ ጥያቄ እንጠይቃቸው። ሸይጣን መቼ ይደሰታል? እስቲ እናንተ ንገሩ። ሸይጣን መቼ ይደሰታል? የሰው ልጅ ከአላህ ሲያምጽ አንድ መልካም መልካም ሰዎች ሲሞቱ ሊደሰት ይችላል አይችልም? ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱ ቀን ሸይጣን ይከፋል እንዴ? ያን ቀን በጣም ደስ ይለዋል። የሰው ልጆች ሁሉ ፈርጥ፣ የሰው ልጆች ሁሉ ቁንጮ ስለሞቱ ማለት ነው። ማን ደግሞ ልቡ ያዝናል? ሶሃባዎች አነስ ኢብን ማሊክ ምን አለ? ነቢዩ ሰለላሁ ዐለይሂ ወሰለም መዲና እንደገቡባት ቀን አብርታ አታውቅም፣ ተደስተን አላየንም አለ። እሳቸው እንደሞቱበት ቀን ደግሞ መዲና ጨልማብን አዝነን አናውቅም አለ። ያዙልኝ። ይሄ ልጃቸው ፋጢማ ምን እስክትል ድረስ አነስ ሆይ እንዴት አስቻለ መልእክተኛው ላይ አፈር ልትመልሱባቸው ቀብር አስገብታችሁ አለች። በጣም አዝነው ነበር። ልብ በሉ። ዛሬ መውሊድ የሚያከብሩት ሰዎች መቼ ቀን ነው የሚያከብሩት? ረቢዕ አልአወል 12 አይደለ? የተወለዱበት ቀን ረቢዕ አልአወል 12 ለመሆኑ እርግጠኛ የሆነ ማስረጃ የለም። ልዩነቶች አሉ። በ9 ነው ወይ በ2 ነው ወይ ከረቢዕ ውጪ ነው ወይ? እሺ ችግር የለም። ምን ብለናል እኮ ረቢዕ 12ም እንኳን ቢወለዱ አክብሩ የሚል ማስረጃ ስለሌለ እናከብር ማለት። የሞቱበት ቀን ግን በቁርጥ ረቢዕ አልአወል 12 ላይ ነው የሞቱት። ዛሬ ሰዎች የሚጨፍሩበት ጫት እየቃሙ የሚያፏጩት በምን ቀን ነው? ነቢዩ በሞቱበት ቀን ነው። ነቢዩ በሞቱበት ቀን እነሱ ሲጨፍሩ ይውላሉ። ሸይጣን ከዚህ በላይ ምን ይደሰት? ውዱ ነቢይ የሞተበትን ቀን ሰዎች ባይናቸው ሲጨፍሩ እያየ ወንድና ሴት ተደባልቀው፣ ወንድና ሴት ይደባለቃሉ አይደባለቁም? መውሊድ ላይ ምን አይነት መደብለቅ፣ እየጨፈሩ እየተነካኩ። ከዚህ ሳልፎ ጫት በጣም ይቃማል። ይቃማል አይቃምም? ጫት ማህበረሰቡን ገሎታል አልገደለው? ገሎታል። ምን ጥርጥር አለ? ትላንት ስንመጣ የሆኑ ሽማግሌ ሰው እያየን አቆምንና ሹፌሩ ይጫኑኝ ሰው እያለ ሰውየው 70 ዓመቴ ነው አሉ። 50 ዓመት ቅም ያለው አሉ። ድፍን 50 ከጥርሳቸው ሲያወሩ ያየነው ነጩ እንዳለ ጥቁር መዳብ ወጥቶበታል። የውስጠኛው የውጨኛው ጥቁር መዳብ ይዟል። በቃ መርገፍ ነው የቀረው። ሸኘናቸው። ለረፍት ብለን የሆነ ቦታ ስንቆም እሳቸው ወርደው ጫት ገዝተው መጡ። ከዛ ምክር ያዝን። አባ እርሶ በዚህ እድሜዎት ይቅማሉ አልናቸው። የዛሬ 3 ዓመት እኮ የዚህን 3 እጥፍ ነበር ምቅመው፣ አሁን እንዲያውም ቀንሼ ነው አሉ። አልተረዳችሁኝም ወንዶቼ? በ70 ዓመታቸው ሰው በ70 ዓመቱ ይቶብታል እንጂ ጥፋት መሆኑን እያወቀ ይቅማል አይቅምም አይደል? እባኮት ብለን ለምነን ምን አሉ? በቃ እቺን እንኳን አልተዋትም አሉ። ለዛሬ ነገ ግን ኢንሻአላህ ወላሂ ከዚህ በኋላ አልቅምም አሉ። ጉዳቱን ራሳቸው ስለሚያውቁት ሰው 50 ዓመት ቁርአን ይቀራል፣ 50 ዓመት ዚክር ይላል እንጂ 50 ዓመት ይቅማል? 50 እኮ ብዙ እኮ ነው እድሜ። 50 ዓመት ሰው ጫት ይቅማል? ጉራጌዎች ጉራጌ ናችሁ አይደል? አዎ፣ ጉራጌነታችሁን አትጠራጠሩ ማለት በቃ እኔ ወንድማችሁ ከአዲስ አበባ ነው የመጣሁት። ለጉራጌ ሆነ ለመላው ሙስሊም ጫት አይበጀውም። ጉራጌ በስራ አንደኛ ነው ተብሎ ይወራላችኋል አይወራላችሁም? አዲስ አበባ ይወራል። እኔ የምመኝላችሁ ግን ልንገራችሁ፣ በስራ ከእናንተ በላይ ቻይና ይሰራል። ቻይናዎች ግን እምነት የላቸውም። ለጉራጌ ህዝብ የምመኝለት በተውሂድ አንደኛ እንዲሆኑ ቃል ግቡልኝ። ተውሂድን እንማርና አንደኛ ነው እንሁን። አንደኛ ያዋጣል አያዋጣም? ጋሼ ተውሂድ የያዘ ሰው አሁን እርሶ አስቡት፣ ከጺሞት ላይ ከሽበት ውጭ አንድ ጥቁር ጸጉር አለ? የለም። የልጅ ልጅ አይተዋል። ይኸው እዚህ ትልልቅ ሰዎች አሉ። እርሶ አሁን ከዚህ በኋላ አላህ አንድ ሳምንት ሊሆን ይችላል የሰጠውት። የዛሬ ሳምንት ግን ከነ ተውሂዶ ከሄዱ አቤት መስተንግዶ! እኔ እኮ አልነግሮትም፣ በቃ አላህ ይንገሮት። የጀነት ሰዎች አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ ሲሉ መለከል መውት የሚያስፈራው ማለት ነው መጥቶ አጠገቡ ቁጭ ይላል። ቤተሰብ ያለቅሳል። እዚህ እሳቸው በቃ መልካም የሆነ ፍንትው ያለ ህይወት አላህ ሊያሳያቸው መለከል መውት መጥቶ ያ አየቱሃ ነፍሱ አጠይባ እኽሩጂ ኢላ መግፊረቲ ሚነላሂ ወሪድዋን ይላታል። ትርጉሙን ስናቀው ነው የሚያስደስተው። አንቺ ያማርሽ የተዋብሽ የተከበርሽ ነፍስ ሆይ ወደ ጌታሽ እዝነትና ውዴታ ውጪ ይላታል። ትወጣለች። መላኢካዎቹ ቀድመው ምን ይሉታል? ሌሎቹ ጭፍራዎች አላህ ምን አለ? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا نزلا من غفور رحيم። ትርጉም እነዛ ጌታችን አላህ ነው ብለው ቀጥ ብለው የነበሩ ሰዎች እዚህ ምድር ላይ አብሬት ላይሉ ቃጥባሬ ላይሉ ያ አላህ ያ ረህማን ያ ሀዩ ያ ቀዩም እያሉ የኖሩ ሰዎች 70ም ይኑሩ 15ም ይኑሩ በተውሂድ ላይ የጸኑ ሰዎች ሊሞቱ ሲሉ ቤተሰብ ያለቅሳል። በህይወት ስላለ የሰው ልጅ ጸባይ ስለሆነ እነሱ አያለቅሱ፣ ደስታ ላይ ናቸው። እዚህ ምድር ላይ አይተውት ማያውቁት መላኢካ እያዩት ነው። ምን ሊላቸው? አላ ተኻፉ፣ አትፍሩ። የምትሄዱበት መንገድ ሩቅ ቢሆንም አትፍሩ፣ ጀነት ነው። ወላ ተሕዘኑ፣ አትዘኑ። ጥላችኋቸው የምትሄዱትን ልጆች አላህ ራሱ ምትክ ሆኖ ያሳድግላችኋል። ከአላህ በላይ ምትክ አለ?
ሰው እኮ ደፍሮ ለሰው እንኳን አደራ ይሰጣል። ለአላህ የሰጠ ደግሞ ይጠፋበታል? አይታ አላሁ አክበር፣ አላሁ አክበር እኮ ስንል ይሄን ሁሉ አውቀን ነው። አላህ ትልቅ ነው። አዎ ትልቅ ነው። ልጆቼን ጥዬበት ብሄድ ተንከባክቦ የሚያሳድግ፣ ከኔ በፊት የሚያውቃቸው፣ ከኔም በኋላ የሚያውቃቸው። እሺ፣ አላ ተኻፉ ወላ ተሕዘኑ ወአብሽሩ። ይህልኝ እንግዲህ አንተ ልትሞት ነው። ሰው ለሚያየው ትፈራገጣለህ። ወአብሽሩ እየተባልክ አብሽር። በምን አብሽር? ቢልጀና፣ በጀነት፣ አለቲ ኩንቱም ቱዓዱን፣ ቃል ስትገባላችሁ በነበረችዋ ጀነት አብሽር። ነህኑ እኛ እኮ አውልያኡኩም የእናንተ ወዳጆች ረዳቶች ነበር። ፊል ሐያቲ ዱንያ በዚህ ምድር ላይ፣ ወፊል አኺራ አኺራም ላይ ደግሞ የእናንተ ጓዶች ነን። አብሽሩ። ጉራጌዎች ሆይ፣ እኔ ጉራጌ መሆን የለብኝም ለእናንተ እንዲህ ከልቤ ጫን ብዬ ለመምከር የእስልምና ወንድምነት ይበቃኛል አይበቃኝም? ላኢላሃ ኢለላችሁ ይበቃኛል አይበቃኝም? ግዴታ እንሰት መትከል አለብኝ እዚህ መጥቼ? የጉራጌ ህዝብ ከዚህ በኋላ ከተውሂድ ውጭ ሌላ ቁጥር አንድ አጀንዳ የለውም። አጀንዳችንን ለወጥን አልለወጥንም? ቁጥር አንድ አጀንዳችን ምንድን ነው? ተውሂድን ማንገስ፣ ሽርክን ማዋረድ፣ ሽርክን መራቅ፣ ሱናን ማንገስ፣ ቢድዓን ማዋረድ፣ ቢድዓን መራቅ። ይሄ ከሆነ የጉራጌ ህዝብ ጀነት ሶቶ በቃ ለመልፋትማ እንደ ጉራጌ የሚለፋ አለ? የለም። አዲስ አበባ ላይ ጉራጌ ከተባለ ሰውየው የስራ ሰው ነው ለማለት ነው። ስራን ተዉ ማለት አይደለም ወንድሞቼ። ተውሂድ የሌለበት ስራ ግን ዋጋ የለውም። ቢጠቅም ለቻይናዎቹ ይጠቅማቸው ነበር። ቻይናዎቹ ተጠቀሙ። ስንት ህንፃ ስንት ድልድይ ይሰራሉ። ይኸው አሁን እዚህ አልፈን ስንመጣ ቻይናዎች እዚህ ጉራጌ ክልል ወርደው ምን ሲያደርጉ አየን? ድልድይ መንገድ የሚሰሩት እነሱ ናቸው። ዲን አላቸው የላቸው? ምን ዋጋ አለው? ዲን የሌለው ሰው ሰው ነው እንዴ? አይደለም። ስለዚህ ወንድሞቼ ይሄ ጫት እስቲ ለአላህ ብላችሁ ሰው ቆይ ለአላህ ብሎ አይተውም እንዴ? ለአላህ ተብሎ እኮ ከኩፍር እኮ ወደ እስልምና ይመጣል። አይደለም ከጫት ወደ normal ህይወት የተከለ ሰው ካለ ከስሩ ይገንድሰው። ሪዝቃችን ከየት ነው ወንድሞቼ? ከአላህ ነው። አላህ ይሄን የጫት ከስሩ ይነሳና በተሻለ ነገር ይተካናል። ስለዚህ ወንድሞቼ ዲንን እንማር፣ መድረሳዎችን እንክፈት፣ መስጂዶችን ጭራ እናድርጋቸው። ተጠቃሚዎቹ እኛ ነን። አላህ የገባት ቃል በጠቅላላ ትፈጸም ዘንድ في الدنيا والآخرة ከኛ ምን ይጠበቃል ወንድሞቼ? የእውነተኛ ሰዎች ሆኖ መገኘት። እውነተኝነት ዋጋው ከባድ ነው። ተውሂድ ስትይዙ ምን ይሏቸዋል? ከድር እንዳናባራችሁ ይሏቸዋል። ብለው አያውቁም? ያውቃሉ? ብለዋል አይደል? እነሱ ከድር ቢያባሯችሁ ከአላህ እዝነት አትባረር እንጂ ምን ልትሆን? ኢብራሂምን ሹፍ ዓለይሂ ሰላም፣ እሳት አቀጣጠሉ። ወስደው እንዳይወረውሩት እሳቱ እነሱን ሊበላ ሆነ። አብሮ ነው የሚበላቸው። በላይ የምትሄደውን አሞራ ጠልፎ ይጥላታል። ነበልባሉ ከመብዛቱ የተነሳ ከሩቁ አደረጉና ኢብራሂምን የሚያክል የነቢያት አባት የሰው ልጅ እግር እጁን አስረው በወስፈንጠር እንዲህ አድርገው ወረወሩት። ቢጠጉ እሳቱ እነሱን ስለሚበላቸው። ኢብራሂምን የሚያክል ከአላህ እዝነት ያልተባረረ ሰው አላህ ምን አለ? يا نار አላት። ከላይ አሞራን ጠልፋ የጣለችውን እሳት አላህ ምን አላት? يا نار አንቺ እሳት ሆይ كوني ሁኚ بردا ብረጂለት፣ وسلاما ሰላም ሁኚለት። ብርድም ስለሚጎዳ እሳት ናት፣ ብረጅ አላት። ብርድ እንዳይጎዳው ደግሞ ሁኚለት ሰላም አላት። በማ ላይ? على إبراهيم በኢብራሂም ዓለይሂ ሰላም ላይ። ስለዚህ እነገሌ እንዲህ ይሉናል፣ ከድር ያባሩናል። ይሄ ሁሉ ምክንያት አይሆንም። ከአላህ እዝነት ብቻ አንባረር። የአላህ ዲን ነው የተባለውን ነገር እንስራው። የአላህ ዲን አይደለም የተባለውን ነገር ሁሉ እንራቀው። አላህ መጨረሻችንን ያሳምርልን። አላህ መጨረሻችንን ያሳምርልን። አላህ ሀገራችንን የተውሂድ ሀገር ያርጋት። አላህ ሀገራችንን የተውሂድ ሀገር ያርጋት። አላህ ከሽርክ ከቢድዓ ይጠብቀን። ወላጆቻችንን የምናከብር አላህ ያድርገን። በልጆቻችን የተባረክን አላህ ያድርገን። መጨረሻችንን አላህ ያሳምርልን። አገራችንን ሰላም ያድርጋት። ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለው የሚሞቱ ሰዎች አላህ ያድርገን። ዘራችንን አላህ ያብዛልን። አላህ ዘራችንን ያብዛልን። አላህ ዘራችን።